ሌላው የሰለፎችን መንሃጅ በመከተል ምንድነው የምናገኘው ጥቅም ከተባለ፣ ومن تبع هذا المنهج حصل من الفضائل الشيء الكثير ومن ذلك በጣም በርካታ የሆኑ ጥቅሞችን ያገኛል። ከነዚህ መካከል አንደኛ أنه سبيل النجاة من الاختلاف፣ ከውዝግብና ከንትርክ ነጃ የምንወጣበት መንገድ ነው። ثانيا أنه سبيل الفكاك من الافتراق፣ ሙሉ በሙሉ ጀማው ደግሞ ከመከፈልም የሚጠብቅ ትልቅ የሆነ መንገድ ነው። ሶስተኛ أنه سبيل الهداية من الضلال፣ ከትክክለኛውና ከጥመት መንገድ الهداية من الضلال ከጥመት ወጥተን ወደ ትክክለኛው ጎዳና የምንጓዝበት መንገድ ነው። አራተኛ أن النسبة إليه فيها شرف النسبة إلى الرسول፣ አህሉ ሱና መባሉ ሰለፊይ መባሉ ይሄ ሸረፍ ነው፣ በጣም ልቅና ነው። ወደ ማን እየተጠጋ ነው? ወደ ነብዩ عليه الصلاة والسلام እና ወደ ሷሃቦች እየተጠጋ ስለሆነ ማለት ነው። አምስተኛ أننا باتباعه ننفك من سبل الشيطان፣ የአህሉ ሱና ወልጀማዓን መንገድ የሰለፎችን ጎዳና መከተል ከምን እንላቀቃለን? ከሸይጣን መንገዶች ነፃ እንሆናለን ማለት ነው። سادسا أننا باتباعه يرفع المسلمون፣ ሱናን በመከተል የሰለፎች ጎዳናን በመከተል ሙስሊሞች አንገታቸውን ቀና ያደርጋሉ። عن أنفسهم سمة الذل والهوان፣ ከውርደትና ራሳቸውን ዝቅ ከማድረግ አንገታቸው ቀና የሚለው በምንድነው? ሱናን በመከተል። ሱናን የሚከተሉ ሰዎች ወላሂ በማንኛውም ነገር ሐታ በሑጃ እንኳን አያፍሩ፣ በመረጃ እንኳን ማለት ነው። በመረጃ እንኳን ቅድም ኡስታዝ እንደጠቀሱ ያ ከኢማም አህመድ ጋር ጎን ሲከራከር የነበረው ሰው መረጃ ስለሌለው ውርደት ውርደት ውስጥ ነው የገባው። በርካታ የሆኑ ጥቅሞች አሉት። በርካታ የሆኑ የምናገኛቸው ጥቅሞች አሉ። ከሰዓት አንፃር ያው በዚህ ያሳጥረዋለሁ ኢንሻአላህ። ሌላው ምንድነው ነጥቡ? ሲማቱ ሰለፊያ፣ የሰለፊያ ሲማቶች ወይም ደግሞ ምልክቶች ምንድናቸው? መለያዎቻቸው ምንድነው ከተባለ አንደኛ محل الولاء والبراء عندهم اتباع الرسول صلى الله عليه وسلم። الولاء والبراء የሚባል አለ። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። ውዴታቸው ጥላቻቸው ረሱልን ሰለላሁ ዐለይሂ ወሰለም በመከተል የአላህ መልእክተኛ የጠሉትን ይጠላሉ፣ የወደዱትን ይወዳሉ እንጂ ከዚህ ውጪ ሌላ አሶብያ፣ ዘረኝነት፣ ጎሰኝነት፣ ብሔርተኝነት፣ ቡድንተኝነት የሚባል ነገር የላቸውም። ወይም ዝምድና የሚባል በዝምድና መወገን ዲንን እየተው ዲንን እየሸረሸሩ የላቸውም። ሌላ መለያቸው ምንድነው? شعارهم الاتباع፣ ምልክታቸው ምንድነው? ሱናን መከተል ነው። ነብዩን መከተል፣ ነብዩን እንከተል ነው የሚሉት። በቃ ንግግራቸው ረሱል እንከተል ነው፣ اتباع። ሌላው ينتهجون الوسطية في جميع شأنهم፣ በማንኛውም ሁኔታቸው ደግሞ ወሰጥ የሆነ አካሄድ ነው የሚሄዱት፣ መካከለኛ የሆነ ማለት ነው። بين التفريط والإفراط بين الغلو والجفاء ወሰጥ መካከለኛ የሆነ አቋም ይዘው ይጓዛሉ። ሌላው أنهم أهل ائتلاف واتفاق وثبات واستقرار على الحق፣ የእርስ በርስ የመተሳሰር ባለቤቶች ናቸው። የስምምነት ባለቤቶች ናቸው። የጽናት በሐቅ ላይ የመጽናት። አምስተኛ أنهم يشتغلون بإقامة الدين፣ በጣም የሚወጠሩትና busy የሚሆኑት ዲንን በማቋቋም ዲኑ እንዲስፋፋ ነው ትግላቸው። بطلب العلم الشرعي وتطبيقه፣ ሸሪዓዊ የሆኑ እውቀቶችን በመማር ያንን ተግባራዊ በማድረግ ላይ ሲለፉ ሲጥሩ ምናምን ነው የምታየው። ሌላው አካል ግን ስታየው ወይ ፖለቲካ ውስጥ ገብቶ ነው የምታየው። ኢኽዋንም ብታየው አሁን طلبة العلم ላይ አይደል፣ ዒልም ላይ በቃ ሰዎች እንዲማሩ እሱ በመማር እውቀቴን ለማሻሻል በሚል ሲንቀሳቀስ አታየው። በቃ ዝም ብሎ ባለስልጣን ጋር ጎን ሆኖ መነሳት፣ ፎቶግራፍ በፌስቡክ መልቀቅ፣ ይሄ ነው ስራው፣ ሌላ ስራ የለው። የተጠመደ በዛ ነው። በዚህ ሰለፊዮች በልጠዋቸዋል። ሰለፊዮች ሌት ተቀን ስታያቸው የተለያዩ ቅራአቶችን እያቀሩ ይሄ ኪታብ አለቀ ተጨረሰ፣ መንሃጁ ሳሊኪን፣ መንሃጁ ሰለፊይን በቃ ዝም ብሎ በፌስቡክ ሲለቀቅ የምታየው የነሱ ቅርአት የሰለፊዮች ማለት ነው። ይሄ አንዱ ሻዓራቸው ወይም ደግሞ ምልክታቸው ነው። እና እያንዳንዱን የተወሰነ የተወሰነ ነጥብ ለማየት ከተፈለገ ለምሳሌ محل الولاء والبراء የሚለው ብናይ فلا محل عندهم للحزبية التي تجعل شخصا أو مبدأ أو كتابا غير القرآن العظيم والسنة النبوية محل للولاء والبراء። ከአህሉ ሱና ወልጀማዓ ዘንድ እንደ ሂዝብያዎች አይደለም። አልወላ ወልበራ የሚመሰርቱት ሂዝብያዎች ወይ በሆነ ግለሰብ ነው ወይ በሆነ ጎሳ ነው። ብቻ አላኩል ያህል ከቁርአንና ከሐዲስ ውጭ በሆነ ነገር ላይ ነው ውዴታቸውም ፍቅራቸውም ማለት ነው። إذ كل من جعل متبوعه محل للولاء والبراء غير الرسول صلى الله عليه وسلم፣ ውዴታችንም ጥላቻችንም ከነቢያችን ሰለላሁ ዐለይሂ ወሰለም መንገድ ውጭ ከሆነ فهو من أهل التفرق والاختلاف። ይህ ሰው ምንድነው? የመበታተን፣ የመከፋፈል፣ የመለያየት፣ የንትርክ ባለቤት ነው ማለት ነው። የንትርክ ባለቤት ነው። ሌላው شعارهم الاتباع ነው። ያው اتباع ነው በቃ ምልክታቸው ምንድነው? መከተል። ለዚህ ከሰለፎች ብንጠቅስ قال أبو المظفر السمعاني رحمه الله تعالى إنا أمرنا بالاتباع وندبنا إليه ونهينا عن الابتداع وزجرنا عنه وشعار أهل السنة اتباعهم للسلف الصالح وتركهم كل ما هم مبتدع محدث ይላል አቡል ሙዘፈር አሰምዓኒ። إنا أمرنا بالاتباع وندبنا إليه፣ ሱናን በመከተል ነው የታዘዝነው፣ በዛ ላይ በመቀስቀስ፣ በዛ ላይ ተግባራዊ በማድረግ፣ ከዛ ውጭስ እብቲዳዕን ግን ተከልክለናል አሉ። በዲን ላይ አዲስ ነገር መፍጠር ልክ መውሊድን እንደፈጠሩት ማለት ነው። ወይም ደግሞ የተለያዩ ጦሪቃዎችን ቲጃንያ፣ ሰማንያ፣ ሻዚልያ፣ ነቅሸበንድያ የተለያዩ መዝሃቦችን እንደፈጠሩት በመፍጠር ላይ ተከልክለናል። ወዙጅርና አን ከዛ አስጠንቅቀውናል ያላህ መልእክተኛ። ወሸዓሩ አህሊ ሱነቲ ኢትባዑሁም ሊሰለፊ ሷሊህ፣ የአህሉ ሱና መከተያቸው መለያቸው ሸዓራቸው ምንድነው ከተባለ ሰለፉን ሷሊህን መከተል፣ ወተርኩሁም ኩለ ማ ሁወ ሙብተዲዑ ሙሕደስ፣ አዳዲስ የተፈጠሩ ነገሮች በሙሉ እርግፍ አድርጎ በመተው ላይ በዚህ ላይ ነው የታዘዝነው ይላሉ። ሌላው የንተሂጁነ አልወሰጥያ ፊ ጀሚዕ ሸእኒሂም፣ በማንኛውም ሁኔታቸው ወሰጥ ናቸው። ወሰጡን በይነል ኸዋሪጂ ወልሙርጂአ፣ ወሰጡን በይነል ኸዋሪጂ ወልሙርጂአ ፊ መሳለት ልኢማን፣ በሌሎችም ነጥቦች በተለያዩ መዝሀቦች ወሰጥ ናቸው። ከዚህ በፊት የነበሩትን እምነቶችን ብንመለከት ወሰጡን በይነል የሁዲ ወነሳራ፣ በአይሁዶችና በነሳራዎች መካከል ወሰጥ የሆነ አካሄድ የሚከተሉ ናቸው ማለት ነው። ሌላው ነጥብ አልፎ አልፎ ነው ኢንሻአላህ ከሰዓት አንፃር። السمة الرابعة أنهم أهل ائتلاف واتفاق وثبات واستقرار على الحق። አህሉ ሱና ወልጀማዓ ሌላው ሲፈታቸውና ምልክታቸው ምንድነው ከተባለ እርስ በርስ የመፋቀር፣ የመዋደድ፣ የመደማመጥ፣ በሐቅ ላይ የመጽናት። فالسلفيون يحرصون على الجماعة ونبذ الفرقة። ሰለፊዮች በምንድን ላይ ነው ትኩረታቸውና ጉጉታቸው ፍላጎታቸው? በጀማዓና በአንድነት ላይ ነው። ፉርቃን ወይም ደግሞ መከፋፈልን ደግሞ ወርውረው ይጥላሉ ማለት ነው። ولكن الجماعة التي يجتمعون عليها ما كان عليه الرسول صلى الله عليه وسلم وأصحابه። ጀማዓዎቻቸው የሚሰባሰቡት በምን ላይ ነው? ረሱል عليه الصلاة والسلامና ሶሃቦች በተሰባሰቡበት አይነት ይሰባሰባሉ እንጂ በቢድዓ ላይ የሚሰባሰቡ አይደሉም ማለት ነው። ولهذا قال بعض السلف عمر بن عبد العزيز أو غيره، عمر بن عبد العزيز ወይም ሌሎች من جعل دينه غرضا للخصومات أكثر التنقل ይላሉ። ዲኑን ማለት ነው ኢላማ ያደረገ ለጭቅጭቅና ለንትርክ ኢላማ ያደረገ ሰው ምንድነው እንደዚህ አይነቱ ሰው أكثر التنقل ይላሉ። ከአንዱ እምነት ወጥቶ ወደ ሌላ እምነት መሸጋገር ይሄ በጣም ይቀናዋል ማለት ነው። እንዲህ አይነት ነገር በጣም ይቀናቸዋል፣ በተለይ አህሉል ቢድዓ ማለት ነው። ሌላው አምስተኛው ነጥብ أنهم يشتغلون بإقامة الدين بطلب العلم الشرعي وتطبيقه። አሁን የሰለፊ ጀማዓዎችን ስታይ በጣም ደስ የሚለው አሁን ቂራት እኮ የሚቀራ ከነሱ ጋር፣ ሌላው ጋር ስትሄድ እኮ ቂራት የሚባል ነገር የለም። ወይ ሰግዶ መውጣት ነው፣ ወይም ደግሞ አንዳንድ ጦሪቃ ያለበት ቦታ ካለ ደግሞ ምናልባት መብራት አጥፍቶ በዛ ቢድዓ በሆነው ዚክር ራሱ በፈጠረው ዚክር ያንን ሲዘክር ነው የምታስተውለው እንጂ የተለያዩ ቂራአቶችን ሲቀራ አታስተውልም ማለት ነው። ስለዚህ አህሉ ሱናዎች والعلم عندهم هو اتباع الآثار፣ እውቀት ማለት ከሰለፊያዎች ዘንድ አሳር የሰለፎችን ዱካ መከተል ነው። فهم يجتمعون الآيات والأحاديث والآثار الواردة عن الصحابة ويتفقهون فيها። የሶሐቦችን የሰለፊዮችን ከቁርአንም ከሐዲስም አንቀጽ እየሰበሰቡ በዛ ላይ ግንዛቤዎችን ይጨብጣሉ። ويتبعون كلام السلف የሰለፎችን ንግግር ይከተላሉ። ولا يحدثون من الأقاويل የተለያዩ የተፈጠሩ ንግግሮችን አዳዲስ ነገር አይፈጥሩም፣ አያወሩም። في فهم النصوص ما يخرجون به عن كلام الصحابة ከሰሃቦች የሚያወጣ የሆነ በራሳቸው ፈጥረው ወይም በራሳቸው ራእይ ቁርአንን የማይፈስሩም ሐዲስን የማይፈስሩም። ለዚህ ነው እብኑ ተይሚያ ረሂመሁላሁ ተዓላ ምን ይላሉ? العلم المشروع ሸሪዓዊ የሆነው እውቀት والنسك المشروع مأخوذ عن أصحاب رسول الله صلى الله عليه وسلم ይላሉ። የተያዘው ከማን ነው? ከሰሃቦች ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነው የተያዘው ይላሉ። ይሄ በጣም ትልቅ ነገር ነው። ወአማ ማ ጃአ አመን በዕደሁም ከነሱ በኋላ የማይመጣው ፈላ የንበጊ አን ዩጅዐል አስለን መሰረት ልናደርገው አይገባም ለእውቀታችን። ወኢን ካነ ሷሒቡሁ መዕዙረን ሰውየው መዕዙር ቢሆንም አንዳንድ ጥፋቶችን አጥፍቶ ዑዝር ያለው ቢሆንም በል መእጁረን አጅር እንኳን ቢያገኝ ቢሆንም لاجتهاد أو تقليد። እዚህ ላይ እንግዲህ ዒልምን አስመልክቶ ምን ይላሉ? أن الرأي إن كان مستندا للنقل من الكتاب والسنة فهو محمود። ያ የምንነቅለው ነገር በሰነድ ከነቀልነው ከቁርአን ከሐዲስ የተመሰገነ ነው። وإن تجرد عن علم فهو مذموم ይላሉ። ዝም ብሎ በራእያችን ወይም በሐሳባችን ከዛ ከዒልም ወይም ደግሞ ከዒልም ተጀሩድ አድርገን ከትክክለኛ የሷሃቦች ፈህም ተጀሩድ አድርገን ነፃ ሆነን ግን የምንገነዘበው ከሆነ ወይም የምንነቅለው ከሆነ የተወገዘ ነው ይላሉ። ወይም በኒ على هذه السمة أمور አንደኛ أنهم لا يخوضون في الدين بآرائهم ولا بعقولهم። አህሉ ሱና ወልጀማዓዎችን ስንመለከታቸው በዲን ዙሪያ ላይ ገብተው አይዘባርቁም። በራሳቸው አመለካከት፣ በራሳቸው አስተሳሰብ። ይሄ የማን አመለካከት ነው ከተባለ አህሉል ከላም ይባላሉ። የፍልስፍና ባለቤቶች ማለት ነው። ልክ እንደነ ጀህሚያ ማለት ነው። ለዚህ ማስረጃ የምናደርገው ምንድነው? عن علي رضي الله عنه قال لو كان الدين بالرأي ይላሉ ዓሊ ረዲየላሁ ዐንሁ ዲን የሚባለው ነገር ባስተያየት ቢሆን ኖሮ አሉ لكان أسفل الخف أولى بالمسح من أعلاه። ኹፍ የሚታበሰው የት ላይ ነው? ላይኛው ነው። ስለዚህ መታበስ የሚገባው ኖሮ በአስተሳሰብና በአቅል ቢሆን ኖሮ የታችኛው ቆሻሻ የሚነካው ነበር አሉ። ጫማችን መታበስ የሚገባው ማለት ነው። وقد رأيت رسول الله صلى الله عليه وسلم የአላህን መልእክተኛ ተመልክቻለሁ ይላሉ። ምን ሲያደርጉ? يمسح على ظاهر خفيه የኹፋቸውን የበላዩን part ሲያብሱ ተመልክቻለሁ ይላሉ። ሌላው የመጨረሻው ነጥብ እንግዲህ ወደ መጨረሻው ነጥብ እየገባው ነው። الإصلاح عند أهل السنة والجماعة አህል ሱና ወልጀማዓ ዘንድ ኢስላህ ማለት ህብረተሰብን ማስተካከል፣ ህብረተሰብን በጥሩ ሁኔታ መምራት ማለት ምንድነው የሚለውን ደግሞ ኢንሻአላህ በሚከተለው ነጥብ ላይ ለማስታወስ እሞክራለሁ። አንደኛ أن موضوع الإصلاح الأول والأساس هو عبادة الله وتوحيده። ህብረተሰብን ለማስተካከል በተለይ ዳዒዎች ህብረተሰብን ወደ ትክክለኛው ጎዳና እንዲመራ ለማድረግ የመጀመሪያ ቅድሚያ መውሰድ ያለባቸውና ዳዕዋ ማድረግ ያለባቸው ምንድነው? አላህ Subhanahu Wa Ta'alaን በብቸኝነት እንዲያመልክ ህብረተሰቡ በዚህ ዙሪያ ላይ ዳዕዋ ማድረግ ቁጥር አንድ ይሄ ነው። وهذه هي دعوة الأنبياء إذ كل نبي أرسله الله إلى قومه بهذا الموضوع። ነቢያቶች በአጠቃላይ አላህ Subhanahu Wa Ta'ala የላካቸው በሙሉ ዳዕዋ ያደረጉት ቁጥር አንድ የጀመሩት በምንድን ነው? በተውሂድ ነው። ከዚህ ውጪ ግን አሁን አዳዲስ የመጡ ጀማዓዎች የዳዕዋ ጀማዓ ተብሎ የተመሰረቱ በምንድን ነው የሚጀምሩ ከተባለ እንዲያውም የተውሂድን ጉዳይ እማንገባባቸው ብለውታል። በተለይ ጀማዓቱ ተብሊግ የሚባለው ጀማዓቱ ተብሊግ የሚባል ጀማዓ ከመመሪያዎቻቸው 20 አደብ ብለው ከጻፏቸው መመሪያዎቻቸው አንዱ ምንድነው? በሰዎች እምነት አለመግባት። በሰዎች እምነት አለመግባት። ይሄ በቀጥታ ነቢያቶች የተጓዙበትን መንሃጅ፣ ነብዩ ሰለላሁ ዐለይሂ ወሰለም የተጓዙበትን መንሃጅ ምን የሚያደርግ ነው? የሚያፈርስ ነው። የሚያፈርስ ነው። በተውሂድ ዙሪያ ላይ ራሱ ዳዕዋ እናደርጋለን ይላሉ። ግን ሐቂቃ ሩሱሎች ባደረጉት የተውሂድ አይነት ነው የሚጀምሩት? በተውሂድ ኡሉሂያ ነው የሚጀምሩት? አይደለም። የሚጀምሩት በምንድን ነው? በተውሂድ ሩቡብያ። በተውሂድ ሩቡብያ። አዲስ አበባ አንድ የሆነ መስጂድ እዛ በቦሌ አካባቢ ታውቁት ይሆናል። ሶማሌዎች ምናምኖች አካባቢ የሚበዙበት መስጂድ ነው። ሁለት ሚናራ ያለ። እዛ ገባውና እንደው ላድምጣቸው ብዬ ቁጭ አልኩኝ። ከመግሪብ እስከ ኢሻ ሌላ ቦታ መሄጃ ስለሌለኝ እዛ ቁጭ አልኩ። ከተብሊግ ጀማዎች አንዱ ተነሳና ዳዕዋ አደረገ። ከመግሪብ እስከ ኢሻ ተመልከት። ያደረገው ዳዕዋ በሙሉ ይሄ ሽርክ የሚባለውን ነገር አልነካውም። የሚያበላን አላህ፣ የሚያጠጣን አላህ፣ ጆሮ የሰጠን አላህ፣ አይን እስኪ አይናችንን እዩት። አይናችን አሁን እዚህ ላይ ቢሆን እንዴት ይሆን ነበር? ጭንቅላታችን ላይ አላህ ቢያደርገው ምን ሆን ምን ይውጠን ነበር? እስኪ አፍንጫችን እዩት። አፍንጫችን አሁን በዚህ በኩል ቢሆን አጠቃላይ በቃ ዳዋቸው በሙሉ በሙሉ ጨጓራ እስኪ እድሜ ልክ ሲይዙ ወፍጮ ኤሌክትሪክ የሌለው ክፍል የማይባል ኤሌክትሪክ የዲናሞ ከመግሪብ እስከ ኢሻ እኮ ነው። ወላሂ ነው የምላችሁ። ሐቂቃ እኮ ቁጭ እኮ ነው ያዳመጥኩት። ካሁን አሁን ይነካዋል፣ ካሁን ይሄ ሽርክ የሆነ የቀብር አምልኮት ይላል ብዬ ነበር የምጠብቀው። የለም እስኪ እግራችንን እዩት ይላል። ጀርባችን አሁን በዚህ ይመጣ የማይለው ነገር የለም። ወላሂ ሐቂቃ እኮ ይሄ ዳዕዋ ተውሂድ ሩቡብያ ነው። እኔ አያስፈልግም እያልኩ አይደለም። አላህ Subhanahu Wa Ta'ala ቁርአን ላይ እኮ ይጠቅሳል። መስሚያችሁን የሰጣችሁ ጀርባችሁን የሰጣችሁ ይላል። ግን ምንድነው ዓላማው ከተባለ ሙስተልዚም ነው። በቃ ተውሂድን ሰዎች እንዲይዙ እንደ ደሊል የሚያስፈልግ ነው። እሺ ጀሮህን ሰጠ፣ አይንህን ሰጠ፣ አይንህን የሰጠህን ጀሮህን የሰጠ ሌላው አካል አልሰጠህም ማለት ሌላው ሸህ የምትለው ሷሊህ የምትለው ጀሮህን አልሰጠህም ማለት ጀሮህን የሰጠህን ጌታ እሱን ብቻ ተገዛው ለማለት ነው። ለሱ ብቻ ስገድ ነው። ለሱ ብቻ እረድ ነው። እሱን ብቻ ጠብቀኝ በል ነው። ይሄ ነው ዓላማ የተፈለገበት። የለም እንዲህ አይነት ነገር የለም። እንዲሁም ቁጥር አንድ ጀማዓቱ ተብሊግ የሚባሉት የተውሂድ ጠላት ማለት እነሱ ናቸው። አሁን ኡሱል ሰላሳ የሚባል ኪታብ ብትሰጠው ወዲያውኑ ነው የሚቆራረጥብህ፣ ወይም ደግሞ ያባርራል። ከጀማዓ ጋር ሶስት ቀን የምትወጣ ከሆነ በቃ ማስጠንቀቂያ ይሰጣል። አስቀድሞ የሆነ በቃ ማስጠንቀቂያ ይሰጣል። በሰላም ደርሰህ መምጣት ነው አለው ወይ መቅረት ነው። በሰላም ያው እየታረደልህ ትበላለህ። ምግብ ሞልቷል። ፍየል ነበር እኛ ምን በላ እዛ መራይ መሸንቲ ምናምን እንሄዳለን፣ እንበላለን፣ ከዛ እንተኛለን። ቀይ ሉላ የሚባል ደግሞ አለ። በጣም ወፍረህ የምትመለስ ቀይ ሆነህ በቃ ፊትህ ሁሉ አብርቶ በተለይ 6 ወርማ ከወጣ ያ አላህ ትተኛለህ። ዞሩ በኋላ መተኛት ነው። እስከ አሱር ትተኛለህ። ከዛ ደግሞ ሱብሂ ትነሳና ደግሞ ህልም ያየ ሰው ትባላለህ። ደግሞ ህልም ነቢያችን ይጠይቁ ነበር፣ ህልም ያየ ሰው ይላሉ። ያየውን ፊልም እንትን ካየህም ያን መተረክ ነው። አውራ ትባላለህ፣ ትገደዳለህ። አንድ የሆነ ልጅ አብሮን የወጣ ልጅ ነበር። የሆነ ዱርዬ ነው ልጁ። ህልም አውራ ተብሎ ተገደደ። መጨረሻ የሆነ የህንድ ፊልም አወራች። እኔ አላየሁም አላቸው። አረ አንድ ደግሞ እንትን የሚባል ነበረ፣ የሆነ ባህር ዳር ነበር። ለነገሩ አቅሉን ያመዋል። ወላጆቹ ግን እስኪ ዳዋ ቢሄድና ቢስተካከል ብለው ላኩት። እዛ ሐጅ ዘይኑ የሚባል መስጂድ አለ፣ ኳስ ሜዳ የሚባል እዛ ነበር የገባ ነው። እዛ ተቀበሉንና ያስጠኑን ጀመረ። 20 አደብ የሚባለው ማለት ነው። ማንገባባቸው ምናምን በተራ በቃ አራት አራቱን አራት ከአራት አራት የተከፈሉ ናቸው፣ አምስት ናቸው። አሁን ስንጠቅስ እሱ ጋር ደረሰ። ልጁ አቅሉን ያመዋል። በጣም ደግሞ አስቂኝ ሰው።
ከዛ ማንገባባቸው ላይ ደረሰ እሱ። ማንገባባቸው በሰው ሀቅ አንገባም፣ በምናምን አንገባም፣ በፖለቲካ አንገባም ሲል ቆየና አንደኛዋ መጨረሻው አንዷ ቀረችው። ጨነቀው ጨነቀው። ጆን ባር አንገባም አላቸው። ጆን ባር የሚባል ባህር ዳር የሆነ ቡና ቤት አለ። አያውቁትም እነሱ ደነገጡ። ምንድነው ጆን ባር አሉት። አይ የሆነ መጨፈሪያ ቤት ነው፣ አልገባም እዚህ በኋላ ቶብ ብቻ አለው እንግዲህ ቶብ ብቻ አለው፣ አልገባም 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 አላቸው። እና أن موضوع الإصلاح الأول والأساس هو عبادة። የመጀመሪያ ቁጥር አንድ ነቢያቶች ዳዕዋ የሚያደርጉት ሰለፊዮችም ዳዕዋ የሚያደርጉት በተውሂድ ዙሪያ ነው። በተውሂድ ዙሪያ ነው ዳዕዋ የሚያደርጉት። ለዚህ መረጃችን በጣም በርካታ መረጃዎች ማቅረብ ይቻላል። ለምሳሌ ነብዩላህ ኑሕን ብንወስድ لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። يا قوم እናንተ ህዝቦች ሆይ اعبدوا الله አላህን ተገዙ፣ ما لكم من إله غيره ከሱ ውጪ ሌላ አምላክ የላችሁ። وهذا هود عليه الصلاة والسلام يقول تعالى ሁድ የሚባለው ነቢይ ምን አለ? وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره። አላህን ተገዙ ከአላህ ውጭ ሌላ አምላክ የላችሁም። ሷሊሕም كذلك፣ ኢብራሂምም كذلك፣ ሁሉም እያከታተሉ እያከታተሉ ዳዕዋ ያደረጉት በዚህ ዙሪያ ላይ ነው። ሌላው የሰለፍ መንሃጅ ላይ ኢስላህ ህብረተሰብን በማስተካከል ዙሪያ ዳዕዋ በማድረግ ዙሪያ ላይ الإصلاح يبدأ من الفرد لا من المجتمع። ይሄ ማስተካከል የሚባለው ነገር መጀመሪያ የሚጀምረው ከራስ ነው፣ ከራስ ነው። ከዛ በኋላ ወደ ቀጣይ ወደ ቤተሰብ ትሄዳለህ ማለት قوا أنفسكم وأهليكم نارا። መጀመሪያ ራስክን ጠብቅ ነው የሚለው ከእሳት። ከዛ በኋላ ወደ ቤተሰቦችህ። የአላህ መልእክተኛ عليه الصلاة والسلام ያደረጉት እንደዛ ነው። እዛ ኮረብታ ላይ ወጥተው እኮ ዘመዶቻቸውን የጠሯቸው መጀመሪያ ቁጥር አንድ ማለት ራሳቸውን አዳኑ። ኸዲጃም ሰለፈች፣ ከዛ ቀጠለ እያሉ ቤተሰቦቻቸውም ማለት ነው። والله سبحانه وتعالى يقول إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎችን አላሁ سبحانه وتعالى ከነበሩበት ሐል ከነበሩበት ባህሪ አይቀይራቸውም ራሳቸው እስካልተቀየሩ ድረስ። وإذا أراد الله بقوم سوءا فلا مرد له። አላህ መጥፎ ነገር በሰዎች ላይ ቢሻ መመለሻ የለውም። وما لهم من دونه من وال የላቸው። ስለዚህ በነፍስ መጀመር ያስፈልጋል። فطريق الإصلاح يبدأ بالفرد ማስተካከል ከግለሰብ ይጀምራል። وصلاح الفرد صلاح الأسرة የግለሰብ መስተካከል የቤተሰብ መስተካከል ነው። وصلاح الأسرة صلاح الحي የቤተሰብ መስተካከል የመንደሩ መስተካከል ነው። وصلاح الحي የመንደሩ መስተካከል صلاح البلد የሀገር መስተካከል ነው። وصلاح البلد صلاح الدولة የሀገር መስተካከል ግዛቱ መስተካከል ነው። አሁን ለምሳሌ አማራ ክልል ተስተካከለ፣ ያው ክልሎች ከተስተካከሉ አገር ተስተካከለች፣ ኢትዮጵያ ተስተካከለች። وصلاح الدولة صلاح الأمة አገሩ ከተስተካከለ አገሮች ኡማው ተስተካከለ ማለት ነው። وصلاح الأمة صالح الأرض جميعا صلاح الأرض جميعا ኡማው ተስተካከለ፣ አጠቃላይ ህብረተሰቡ በሙሉ ተስተካከለ ማለት ነው። ሌላው العلم قبل القول والعمل። ይሄ ብዙ ጊዜ ሼኽ ሙሐመድ ብኑ አብዱል ወሃብ በኪታባቸው ላይ የጠቀሱት ነው። ኡሱሉ ሰላሳ ከንግግር በፊት ከተግባር በፊት ከንግግርና ከተግባር በፊት እውቀት ይቀደማል። አሁን ሀገር እያጠፋ ያለው እኮ ይሄ ነው። ሳይማር ተነስቶ ሁክም ይሰጣል። ማለት አንተ ካፊር ነህ ይላል፣ አንተ ሙብተዲዕ ነህ ይላል፣ አንተ ፋሲቅ ነህ ይላል። ምንም እውቀት ሳይኖር ለማክፈር ለማፍሰቅ ፋሲቅ ለማለት ሙብተዲዕ ለማለት እኮ ሽሩጥና መዋኒ አላል አለው። ዑለሞች እኮ በጣም ነው የሚፈሩት። ዑለሞች በጣም ነው የሚጠነቀቁት። አንድን ሙስሊም የሆነ ሰው ከእስልምና ወጥቷል ስትል ተከትሎ የሚመጡ በጣም መዘዞች ስላሉ ማለት ነው። በቃ ካፊር ካልከው አሰላሙ አለይኩም ላትለው፣ ካፊር ካልከው ምናልባት የሆነች ሙስሊም አግብቶ ከሆነ ከዛች ሙስሊም ሚስቱ ጋር ልታለያየው፣ ካፊር ካልከው ላትገንዘው፣ ላታጥበው፣ ላትሰግድበት ብዙ ኮተቶች ስላሉ ማለት ነው። ስለዚህ ምን ያስፈልገናል? እውቀት፣ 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 እውቀት። አደራችሁን እውቀት እንማር። ለዚህ ነው وقد بوب البخاري في صحيحه بكتاب العلم باب العلم قبل القول والعمل ብለው ርዕስ አስቀምጠዋል ኢማሙ አልቡኻሪ። እውቀት ከምን ይቀደማል አሉ? ከንግግርና ከተግባር። لقول الله تعالى فاعلم እወቅ أنه لا إله إلا الله። አላህ እውቀትን ያስቀድም። ከአላህ በስተቀር በእውነት የሚመለክ አምላክ የሌለ መሆኑን እወቅ እወቅ። እውቀት ያስፈልጋል። እውቀት ከሌለ ጀማዓ በቃ እየተፈረካከሰ እየተፈረካከሰ ነው የሚሄደው። በቃ በጃሂል የሚመራ ጀማዓ በተለይ እየተከፋፈለ እየተከፋፈለ፣ ያም የራሱን ራእይ ያመጣል፣ ይሄም የራሱን ራእይ ያመጣል፣ ያም የራሱን ሐሳብ ያመጣል። ዓሊሞች ያስፈልጉናል። በተለይ ራሲኽ የሆኑ ጥልቅ የሆኑ እውቀቶች ጀማዓ ላይ መኖር መቻል አለባቸው። አሁን ይሄ ጀማዓ ዓሊሞችን መሰብሰብ ነው ያለበት፣ እየፈለገም ቢሆን ጠንካራ የሆኑ የሰለፊ ሰለፊ የሆኑ ዓሊሞች፣ ሳቢር የሆኑ፣ ሐሊም በቃ ትዕግስተኛ የሆኑ፣ ቻይ የሆኑ፣ ጀማዓውን እንደዚህ አድርገው ጠርፈው ሊይዙ የሚችሉ ማለት ነው። እውቀት ሲባል ደግሞ أن يكون علمه على منهج السلف الصالح በማን መንሃጅ መሆን አለበት? በሰለፉን الصالح መንሃጅ መሆን አለበት። وعن معاوية بن أبي سفيان أنه قال ألا إن رسول الله صلى الله عليه وسلم قام فينا በእኛ መካከል ቆሙ። فقال ألا إن من قبلكم من أهل الكتاب افترقوا على 72 فرقة وإن هذه الملة ستفترق على 73 فرقة 72 في النار وواحدة في الجنة وهي الجماعة። ስለዚህ ነጃ የምትወጣው መንገድ የዛች የሰለፎችን ፈህም የያዘች ነች። እውቀት ሲባል በሰለፎች ግንዛቤ እውቀት ያላቸው ሰዎች መሆን መቻል አለባቸው። ይህንን ልናሰምርበት ይገባል። ሌላው ብዙ ጊዜ ከሰለፎች ሰለፊ ከሚባሉ ጀማዎች ብዙ ጊዜ የሚጎሉ ነገሮች ይኖራሉ። በነዛ መዋብ ያስፈልጋል። ጥሩ በሆኑ አኽላቆች መዋብ። أن يتحلى في دعوته بصفات ዳዕዋ በሚያደርግበት ጊዜ ወይም በምናደርግበት ጊዜ በተለያዩ ባህሪያቶች መሸለም አለብን። بينتها الآيات القرآنية والأحاديث النبوية والآثار السلفية ይህንን አብራርተውታል። ቁርአንም አብራርቶታል። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። ዳዕዋ ስታደርግ قل هذه سبيلي ይህ መንገዴ ነው በለ። أدعو إلى الله ወደ አላህ ጥሪ የማደርግበት፣ لا إلى غيره ወደ ሌላ አካል አይደለም ጥሪ የማደርገው፣ ወደ አላህ፣ አላህ እንዲመለክ፣ በአላህ ሰዎች እንዲወከሉ፣ አላህን ብቻ ጠብቀን እንዲሉ። أدعو إلى الله لا إلى نفسي لا إلى غير الله سبحانه وتعالى على بصيرة على حجة وبيان وبرهان በመረጃ ነው ዳዕዋ ማድረግ ያለብን እንጂ ዝም ብሎ በጭፍን ዝም ብሎ አላህ ያናግርሃልና ውጣ ተናገር የሚባል ነገር የለም። ና ተናገር፣ አረ እኔ ዒልም የለኝም፣ አረ አላህ ያናግርሃል። ይሄ ነው እየተባለ ያለ። እንዴት ነው አለ فاقد الشيء لا يعطي ይላሉ ዑለሞች። ምንም ነገር የሌለው ምን ሊሰጥህ ይችላል? ምንም ነገር የሌለው ሊሰጥህ ይችላል? ዒልም እኮ እዚህ ውስጥ ያቀፍከውን ዒልም ነው ለህብረተሰብ የምትዘረግፈው አይደል? ያወቅከውን ነገር ከሌለውስ ሊሰጥ አይችልም። ስለዚህ ልንዋብ ይገባል። አንደኛ መዋብ ያለብን العلم والفقه لما يدعو إليه ዳዋ በምናደርግበት ነገር እውቀት ሊኖረን ይገባል፣ ግንዛቤ ሊኖረን ይገባል። يأمر به وينهى عنه በሚያዘው ነገር በሚከለክለው ነገር። ሁለተኛ الرفق أثناء دعوته ዳዕዋ በምናደርግበት ጊዜ እዝነት ያስፈልጋል። وأمره ونهيه ስናዝም ስንከለክልም በእዝነት በጥሩ አኽላቅ يا أبت እያልን ማለት يا عمي ይሄ እኮ የተለጡፍ ንግግር ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አቡ ጣሊብን ዳዕዋ ሲያደርጉ يا عمي ነው ያሉ። يا عمي ተለጡፍ ይባላል፣ የእዝነት የርህራሄ። ለምን ሰዎችን ነጃ ለማውጣት አይደለም እንዴ ዓላማችን? እኛ ኡመተ ዳዕዋ እኮ ነን። ሰውን እኮ ወደ ሀቅ ለመሰብሰብ ነው አይደል? ይሄ ጀማዓ እኮ በዚህ ታጥሮ ብቻ መቅረት የለበትም። በቃ ይሄ ዳዕዋ ለሌላው ህብረተሰብ እኮ መድረስ መቻል አለበት አይደል? ለወላጆቻችን ሊደርስ ይገባል እኮ እንጂ እኛ በቃ ሰለፊይ ነን እኛን ነጃ ምንወጣ ከዚህ ውጭ ያለው ሁሉ ገደል ይግባ የሚባል አካሄድ የለም የለም። ያለ መልእክተኛ አለይሂ ሰላቱ ሰላም እኮ ለአይሁዶች ሁሉ ሲያዩ ያዝኑ ነበር። አይሁዶች እስልምናን ሳይይዙ ሲሞቱ ያዝኑ ነበር። ግን የኛን ጥረት የኛን ልፋት ሰበብ ማድረስ መቻል አለብን። ማድረስ በጥሩ አኽላቅ አድርስለት፣ በጥሩ ባህሪ እናድርስ። ከዛ በኋላ በእኛ ላይ አይደለም ኃላፊነቱ ማለት ነው። በእኛ ላይ አይደለም። إنك لا تهدي من أحببت ولكن الله يهدي من يشاء። አቡ ጣሊብን እኮ መምራት አትችልም ነው ያላቸው አላህ Subhanahu Wa Ta'ala። ግን ብዙ ለፍተዋል፣ እስከሚሞት ድረስ እኮ ጥረዋል። قل لا إله إلا الله እያሉ ማለት ነው። ሌላው حلم في دعوته فلا يتعجل ولا يغضب፣ መቆጣት የለበትም፣ መቸኮል የለበትም። የሆነ ውጤት ባንዴም ሊደርስ ይገባል ብለህ ነገሮችን ጥብቅብቅ ማድረግ የለብህም። በቃ ሶብር፣ በተከታታይ ዳዋ ለሰዎች ችሎታ፣ ሶብር፣ ويكظم الغيظ፣ ቁጭት ካለብህ ያን ዋጥ፣ ሊሰድብህ ይችላል፣ ሊደበድብህ ይችላል። ያላ መልእክተኛ አልተመቱም እንዴ? አምጣ እየተባሉ የግመል ፈርስ አልተደፋባቸውም? እዛ መካ ካዕባ ላይ እየሰገዱ እኮ አምጥቶ የደፋባቸው ማለት ነው። እኛ ምን ሆነናል? ምን ቢሆን ነው ነገር እኮ መደብደብ። ስንት ሶሃባ ነው በእሳት እየተቃጠለ፣ እነ ኸባብ የሚባል ኸባብ ብኑ አረት እና ሌሎች የተሰቃዩ። ስለዚህ ሶብር ያስፈልገናል ለዳዕዋችን። ይህ ሲባል እንግዲህ የሪፍቅ ደግሞ ይህንን በጣም ጃኒብ እዝነት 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 የሚባለውን ደግሞ በጣም የሚያጎሉ ሰዎች አሉ። ያው ሁሉም በቦታው ነው። ሁሉም በቦታው። ደግሞ ዲንን ሊያጠፋ የሚል አካል ደግሞ ካለ አንዳንዴ ሽዳም ያስፈልጋል። أشداء على الكفار رحماء بينهم። ሽዳ ለካፊሮች፣ ለሙናፊቆች፣ ለሙልሂዶች ሽዳ የሚያስፈልግበት ቦታ ላይ ደግሞ ሽዳ ትጠቀማለህ። ሆነ ብሎ የሚያጠፋ ጀማዓ ሊከፍል የሚነሳ ካለ ዝም ብለህ እያየህ ወይም አንገቱን እየሳምክ ምን ችግር አለ የምትልበት ሁኔታ የለም። ሽዳ የሚያስፈልግበት አጋጣሚ ሊኖር እንደሚችል ይህንን ማወቅ መቻል አለብን። ኢንሻአላህ ሰዓቱ እየደረሰ ስለሆነ ይህን ነው እንግዲህ አደራ የምለው። የመጨረሻ አቡል አሊያ የተናገሩት ነገር አለ። በዛ ንግግሬን በሰለፎች ንግግር እቋጫለሁ። ተዓለሙ ልኢስላም ይላል። እስልምናን ተማሩ። ፈኢዛ ተዓለምቱሙሁ ፈላ ተርገቡ አንሁ፣ ከተማራችሁ ከዛ ልትሸሹ አይገባም። ወዓለይኩም ቢሲራጢል ሙስተቂም፣ በቀጥተኛው መንገድ ላይ አደራ። ያ ቀጥተኛ መንገድ ማለት ፈኢነሁ ልኢስላም፣ ፈኢነሁ አልኢስላም። ኢማሙ ሻፊዒ ደግሞ ምን ይላሉ? መን ተዓለመ አልቁርአን ዐዙመት ቂመቱሁ፣ ቁርአንን የተማረ ሰው ዐዙመት ቂመቱሁ፣ የዛ ሰው ግምቱ ከፍ ይላል አሉ። በቃ ከህብረተሰብ ዘንድ ክብር ይኖረዋል። ሐዲስ የተማረ፣ ቁርአንን የተማረ በሰለፎች ግንዛቤ ማለት ነው። ወመን ተከለመ ፊል ፊቅህ፣ በፊቅህ የተናገረ ነማ ቀድሩ አሉ፣ እያደገ ነው የሚሆነው ቀድሩ ማለት ነው። ስለዚህ ዒልም ላይ ትኩረት እንድታደርጉ ነው። እብን ሒባን መጨረሻ ላይ ምን ይላሉ? إن في لزوم سنته صلى الله عليه وسلم تمام السلامة፣ ሱናን አጥብቆ መያዝ አሉ የተሟላ ሰላም የሚገኘው በሱ ነው አሉ። وجماع الكرامة፣ ከራማም ልቅናም ክብርም የሚገኘው የሰበሰበው በሱ ነው። ولا تطفئوا سروجها፣ መብራቷን አታጥፉ። የሱናን መብራት፣ የሰለፎች ጎዳና መብራቷን አታጥፏት። ولا تدحضوا حججها፣ ሁጃዋንም ከንቱ አታድርጉ፣ መረጃዎቿን ከንቱ አታድርጉ ይላል። እና ኢንሻአላህ አላህ በሰማነው ይጥቀመን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። أقول قولي هذا وأستغفر الله لي ولكم ولسائر المسلمين إنه هو الغفور الرحيم. والسلام عليكم ورحمة الله وبركاته.